በሳውዲ አረቢያ በአራተኛው መቶ ክፍለ ዘመን የተገነባ ጥንታዊና ታሪካዊ ቤተ ክርስቲያን መገኘቱ ተረጋግጧል። ሳውዲ አረቢያ ይህን ቅርስ የመደበቅ ሥራ ብትፈጽምም ጉዳዩ አደባባይ ወጥቶ ብዙዎችን እያነጋገረ የሳውዲ ዜጎችን ደግሞ ለጉብኝት ጓዝ ያስጫነ ክስተት ሆኖ ተፈጥሯል። የሳውዲ መንግስት የአሜሪካን ዘፋኞች በሀገሩ ላይ ራቁታቸውን ተገላልጠው እንዲዘፍኑ ፈቅዶ ይህን ታሪካዊ ቤተ ክርስቲያን የማልበስና የመሸፋፈን ወይም የመደበቅ ድርጊት ውስጥ ተጠምዷል። ይህ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕንፃ አሰራርና አገልግሎት ጋር ተመሳሳይ ሆኖ መገኘቱ ደግሞ ሌላው የመነጋገሪያ ዜና ሆኖ እየተዘገበ ይገኛል። ሰላም የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅት በሳውዲ አረቢያ በአርኪኦሎጂስቶች ስለተገኘው ጥንታዊ ቤተ ክርስቲያን ያዘጋጀሁትን መረጃ አቅርብላችኋለሁ። በቅድሚያ ግን ይህን የንጋት ኮከብ ቻናል subscribe በማድረግ መረጃዎች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን በአብሮነት ከኔ ጋር እንድትቆዩ እጋብዛችኋለሁ። በሳውዲ አረቢያ በአራተኛው መቶ ክፍለ ዘመን እንደተገነባ የሚነገርለት ጥንታዊ ቤተ ክርስቲያን የሀገሪቱ የሳውዲ አረቢያ መንግስት ከአካባቢው ነዋሪዎች አልፎ አርኪኦሎጂስቶች እየደበቀውና እየሰወረው እንደሚገኝ እየተገለጸ ይገኛል። የእስልምና እምነት መነሻና ማዕከል የሆነችው ሳውዲ አረቢያ በሀገሪቱ ሰሜን ምስራቅ አቅጣጫ ላይ በምትገኘው ጀባይል በተባለው ስፍራ የሚገኘውና በአራተኛው መቶ ክፍለ ዘመን እንደታነጸ የሚነገርለት ህንፃ ቤተ ክርስቲያን በመጀመሪያ የምስራቅ አሶር ቤተ ክርስቲያን የነበረ ሲሆን በመካከለኛው ምስራቅ የጥንት ክርስቲያኖች መኖሪያና መናኸሪያ እንደነበር በተመራማሪዎችና በታሪክ አጥኚዎች የሚነገርለት አካባቢ ነው። ሳውዲ አረቢያ ዛሬ ላይ እንደነበረችው የእስልምና ሃይማኖት ብቻ የሚገኝባት ሌላ ሃይማኖት ያልኖረባት ሳትሆን ከእስልምና እምነት መነሳት በፊት የጥንት ክርስቲያኖች ወርቃማ ታሪክ የሰሩባት፣ ኢየሱስ ክርስቶስ ይመለክባት፣ የቅዳሴ ድምፅ የሚሰማባትና ክርስቲያኖች በአገልግሎት በትጋት ያገለግሉባት የነበረች ምድር ናት። ከእስልምና እምነት መነሳትና መስፋፋትም በኋላ በሳውዲ አረቢያ ክርስቲያኖች የሚኖሩባት፣ የቤተ ክርስቲያን አገልግሎት የሚሰጥባት ምድር እንደነበረች ከሳውዲ አረቢያ እስከ ናግራን ወይም የዛሬዋ የመን ድረስ እጅግ ሰፊ ክርስቲያና ሕይወት ይታይባቸው እንደነበር ከራሱ ከእስልምና እምነት ታሪክና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገልግሎት ታሪክ የምናገኘው ሀቅ ነው። እስልምና እየተስፋፋ በመጣበት ዘመን እንኳን በሳውዲ አረቢያ የሚኖሩ ክርስቲያኖችን ይቅርና በአካባቢው በአጎራባች ሀገራቶች ያሉ ክርስቲያኖችን እያጠፋ በመምጣቱ የቤተ ክርስቲያንን አገልግሎትና የክርስቲያኖችን ሕልውና በስደትም በሞትም ወይም አስገዳጅ በሆነ ጦርነቶች እንዲመናመኑ አድርጓቸዋል። ይህ ሁሉ የታሪክ ሂደቶች በሳውዲ አረቢያና በአካባቢው ባሉ ሀገራቶች ክርስቲያኖችን እንዳይኖሩ አድርጎ የማስለሙና የማሳደዱ ተግባራቶች ተፈጽመው ዛሬ ላይ በተለይ በሳውዲ አረቢያ በሕግ ጭምር ክርስትናና የቤተ ክርስቲያን ግንባታ ቢከለከልም ምድሪቱና ታሪኳ የክርስትና ዘመን ወርቃማ አገልግሎትን የሚገልጡ ታሪካዊ ቅርሶችና የቤተ ክርስቲያን ሕንፃዎች ቆመው የሚመሰክሩ ሆነው በአደባባይ በመገለጥ ላይ ይገኛሉ። ዛሬ ያሉት ከእስልምና እምነቶች እንዳይከተሉ በአስገዳጅ ሕግ የተከለከሉት የሳውዲ አረቢያ ዜጎች ሁለት አይነት ታሪካዊ የእምነት ማንነት እንዳላቸው ወይም እንደነበራቸው መረዳት ደግሞ ግድ ይላል። ይኸውም የእነሱ አባቶችና እናቶቻቸው ጣዖት አምላኪ ወይም ቁረይሾች ወይም ደግሞ እውነተኛውን አምላክ ኢየሱስ ክርስቶስን የሚያመልኩ ክርስቲያኖች የነበሩ እንጂ ሙስሊም ብቻ ሆነው በምድሪቱ ላይ እንዳልነበሩ መረዳት ግድ ይላል። ይህን እውነታና ሀቅ መስማት ስለማይወዱ ሳውዲ አረቢያን ተጀምሮ እስኪጨርስ ድረስ ሙስሊሞች ይኖሩባት የነበረች አድርገው በመስበክ ዛሬ ላይ ዓለም አቀፍ ትኩረትን የሳበው ይህን ጥንታዊ ሕንፃ ቤተ ክርስቲያን እንዳይታወቅና እንዳይታይ ታሪክ የመደባበቅ የመሸፋፈን ድርጊት ውስጥ ዋሃብያዎች ተጠምደው ቢቆዩም ዜናው ግን በብዙዎች ዘንድ ለመድረስ ችሏል። የሳውዲ መንግስት ውስጥ ያሉት ዋሃብያ የሆኑ የመንግስት የስራ ኃላፊነትን የያዙ ሰዎች ይህን ህንፃ ቤተ ክርስቲያን ታሪክና በአርኪኦሎጂስቶች የተገኙ ክርስቲያናዊ ቅርሶችን እየሰወሩና እንዳይገኙ አድርገው እየደባበቁ እንደሆነ እየተዘገበ ሲሆን፣ ምክንያቶቹ ደግሞ የሀገሪቱ መንግስት ጥብቅ የሆነ የሸሪአ ሕግ ስለሚከተልና ኢስላማዊ ያልሆኑ የአምልኮ አይነቶችን በተለይ ደግሞ ክርስቲያናዊ ምልክቶችን፣ ስርዓቶችን አጥብቆ የሚከለክል ስለሆነ ቤተ ክርስቲያኑ ውስጥ የተገኙ የአርኪኦሎጂ ቅርሶችን ከተመራማሪዎች ሰውረው ይገኛሉ። ከቅርብ ጊዜ ወዲህ ቤተ ክርስቲያኑን ሊጎበኙ የሚችሉ ቱሪስቶች እንዳያዩትና የሳውዲ አረቢያ ጥንታዊ የክርስትና ቅርሶች እንዳይታወቁ ይህ ጥንታዊ ቤተ ክርስቲያን ዙሪያውን በአጥር የተከለለ አድርጎ በማጠር ዝግ ለማድረግ ቢሞክሩም ለሳውዲ ሕዝብ ይህ ሁኔታ እንግዳና ታይቶ የማይታወቅ ከመስጊድ ውጭ ሌላ ቤተ እምነት እንዳለ ለማየትና ለመመልከት ካላቸው ጉጉት የተነሳ አጥሮቹን አልፈው የጥንት የሳውዲ አረቢያ ክርስቲያኖች ያመልኩበት የነበረውን ቤተ ክርስቲያን ለማየትና ለመጎብኘት ከመግባት አላገዳቸውም። ይህ ጥንታዊና ታሪካዊ በሳውዲ ምድር የሚገኘው ቤተ ክርስቲያን የታሪክ አጥኚዎች አንዳንድ መላምቶችን በመሰንዘር የትንተና ሀሳባቸውን ሲሰጡ ይህ ቤተ ክርስቲያን በአራተኛው መቶ ክፍለ ዘመን ከባሕረ ሰላጤ አካባቢ እንደገቡ ከሚታወቁት ከአምስቱ አሶራውያን የምስራቅ ኦርቶዶክስ ጳጳሳት ቤተ ክርስቲያኑ በአንዳቸው እንደተተከለ ወይም እንደታነጸ ይነገራል። ይህ የባሕረ ሰላጤው አካባቢ ተብሎ በሚጠራው የሚኖሩ አረብ ሀገራቶች ውስጥ ደግሞ በኢራቅ፣ በኢራን ውስጥ እስከ ዛሬ ድረስ ጥንታዊነታቸውን ይዘው ኦርቶዶክሳዊ ክርስትና ሃይማኖታቸውን ጠብቀው እስከ አሁኗ ጊዜ ድረስ መኖራቸው በሳውዲ የተገኘው የቤተ ክርስቲያን ቅሪት የእነዚሁ ክርስቲያኖች የአገልግሎት ማዕከልና ስፍራ እንደነበር ለመረዳት ተችሏል። ሳውዲ አረቢያ ከእስልምና ውጭ ክርስትናን በሕግና በቅጣት ባትገድብና ባትከለክል ኖሮ ዛሬ ላይ የተገኙትን የአምልኮ ስርዓት ተቀብለው የተገኙ ክርስቲያኖች ይህንን አገልግሎት ባስቀጠሉ ነበር። ምናልባት የነበሩት ኦርቶዶክሳውያን ክርስቲያኖች በሰይፍ እንዲገደሉ አሊያም ተሰደው ከሀገሪቱና ከምድሪቱ እንዲወጡ ተደርገው አካባቢው ከክርስቲያኖች ነፃ እንዲሆን ተደርጓል። ይህ ባይሆንና ባይፈጸም ኖሮ ዛሬ ኢራቅ፣ ኢራን፣ ሱሪያ፣ ግብፅ እንዲሁም ቱርክ እንደሚኖሩት ክርስቲያኖች ሳውዲ አረቢያ ውስጥ ከዚህ ታሪካዊ ሕንፃ ቤተ ክርስቲያን በተጨማሪ እንደ ብርቅ የሚታዩና የሚጎበኙ ብርቅዬ ክርስቲያኖች እንደ ፍርስራሹ ቤተ ክርስቲያን ሁሉ ጥንታዊ ክርስትናን የያዙ ክርስቲያኖች በተገኙ ነበር። ዛሬ ሳውዲ የሙስሊም ሀገር ብትሆንም ክርስቲያን ለመሆን የሚፈልግ ክርስቶስን የሚያመልክ የለም ማለት አይደለም። ሕዝቡ የፈለገውን እንዲከተልና እንዲያመልክ መብትና ነጻነት ቢሰጠው ደግሞ በስውር ያለው ጉድ አደባባይ በወጣና በተገለጠ ነበር። ይህ በአራተኛው መቶ ክፍለ ዘመን እንደታነጸ የሚገመተው የሳውዲ አረቢያ ቤተ ክርስቲያን የዛሬዋን ኦርቶዶክስ ቤተ ክርስቲያንን የህንፃ ቤተ ክርስቲያን አሰራር የተከተለ እንደነበር ለመረዳት ይቻላል።
In Jubail, Saudi Arabia, at the site of one of the oldest standing churches on the planet, an Assyrian church from the 4th century.
ይህ ጀለብያ ለብሶ ሙስሊም መስሎ ቀረጻውን የሰራው አጥኚ ደግሞ በዘገባው እንደሚገልጸው ይህ ቤተ ክርስቲያን ክርስቲያኖች ከሚያስቀድሱበት ስፍራ ፊት ለፊት ያለው ክፍል ካህናት አገልግሎት የሚሰጡበት የመቅደስ ስፍራ ሲሆን ወደ መቅደሱም ለመግባት ሶስት የውስጠኛ የመቅደስ ክፍሎች ሲኖሩት ለሶስቱም የመቅደስ መግቢያ በር ደግሞ ለቅድስት ሥላሴ ምሳሌ የሆኑ ሶስት በሮች ይገኙበታል። ይህ በሁሉም የኦርቶዶክስ ቤተ ክርስቲያን ውስጥ እስከ ዛሬ ድረስ ያለ ሲሆን ቤተ ክርስቲያኑ ሙሉ በሙሉ እንደ አዳራሽ ክፍት ሳይሆን ልዩ የሆነ የመቅደስ ክፍል የጥንት ክርስቲያኖች ከፍለው ያገለግሉ እንደነበር ስንመለከት ዛሬ የደረሰችው ቤተ ክርስቲያን እንደዚህ አድርጋ የመቅደስ ስርዓትን አስቀጥላ ማገልገሏ በአዳራሽ እንጂ በመቅደስ ለማያምኑት ሰዎች አስረጂ መልስ የሚሆን ማስረጃችን ሆኖ ይገኛል። በዚህ ጥንታዊ ቤተ ክርስቲያን ደግሞ ሶስት የተለያዩ ውጫዊ የመግቢያ በሮች መገኘታቸው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እንዳለው አይነት ሆኖ እናገኘዋለን። ይህን ዶክመንታሪ ዘገባ የሰራው ሰውም ይህን እውነታ በማረጋገጥ የካህናት የወንዶችና የሴቶች መግቢያ በር ተብለው ከመከፋፈላቸው በተጨማሪ የሴቶች መግቢያ በር አቅጣጫ እንደ ዛሬዋ ቤተ ክርስቲያን በግልጽ ተለይቶ በደቡባዊ አቅጣጫ መደረጉ የዛሬዋ ቤተ ክርስቲያን ምን ያክል ሐዋርያዊት፣ ትክክለኛ፣ ያልተበረዘ ስርዓትና አምልኮ እንዳላት እንገነዘባለን። የወንዶችና የሴቶች መቆሚያ ቦታ ደግሞ በቤተ ክርስቲያኑ ውስጠኛ ክፍል ተለይቶ በግልጽ ያስቀድሱበት እንደነበር፣ ወንዶች በአንድ በኩል ሴቶች ደግሞ በሌላ በኩል ሆነው በተለየላቸው ስፍራ ይቆሙ እንደነበር እንጂ ተቀላቅለው እንደማያስቀድሱ የተረጋገጠ ሆኗል። የዛሬዎቹ በአዳራሾቻቸው ሴቶችም ወንዶችም ተቀላቅለው የሚያደርጉት ስብስብ ምን ያክል ከዚህ ታሪካዊ የአምልኮ ቅብብሎሽ ወይም ትውፊታዊ ውርስ እንደተቆራረጡ ማስተዋል ይኖርባቸዋል። ይህ በሳውዲ አረቢያ ውስጥ የተገኘው ጥንታዊ ቤተ ክርስቲያን በውቅራት የተሰሩ የመስቀል ምልክቶች በጊዜ ሂደት እንዲጠፉና እንዳይታወቁ አድርጎ የማጥፋት ስራ ቢፈጸምባቸውም እንደ ኤሮፓውያን አቆጣጠር በ1986 ዓመተ ምህረት በተገኘው የፎቶ ማስረጃ መሰረት በሕንፃው ላይ ያሉት መስቀሎች እንዲህ በግልጽ የሚታዩ ምስክሮች ነበሩ። ይህም ማለት በወቅቱ የነበሩ ክርስቲያኖች ምን ያክል ታሪክን የማስተላለፍ፣ በቅዱስ መስቀሉ የማመን፣ መባረክ ክርስቲያናዊ ሕይወት እንደነበራቸው እንረዳለን። ይህን ሁሉ ደግሞ ለየት የሚያደርገው በሳውዲ አረቢያ ውስጥ መሆኑና መገኘቱ ክርስቲያኖች ምን ያክል የሚያኮራ የአባቶቻችን የአገልግሎት ሐዋርያዊና ክርስቲያናዊ ሕይወት እንደነበራቸውና የሚታይ ቅርሶችን አስቀምጠውልን አልፈዋል። ዛሬ በስልጣን ላይ ያለው የሳውዲ አረቢያ ንጉሥ መሐመድ ቢን ሳልማን በሀገራቸው በሳውዲ አረቢያ ላይ የአሜሪካን ታዋቂ ዘፋኞችን እነ ጄኒፈር ሎፔዝ፣ እነ ሴሊን ዲዮንና ሌሎች የመሳሰሉትን ወደ ሀገራቸው በመጋበዝ ራቁታቸውን በአደባባይ እንዲገላለጡ ፈቅደው ይህን ታሪካዊ ቤተ ክርስቲያን የማልበስና የመሸፋፈን ስራ ይሰራል ብለን አናምን። መሪው መሐመድ ሳልማን ጭፍን ከሆነ አመለካከት ይልቅ ግራ ቀኝ የሚመለከት ተራማጅ መሪ መሆኑ ደግሞ አዲስ ቤተ ክርስቲያን በሀገራቸው እንዲገነባ ድርድር እያደረገ የጥንት የገዛ ሀገሩ ዜጎች ያመልኩበት የነበረውን ጥንታዊ ቤተ ክርስቲያን እንዳይጎበኝ ወይም እንዳይገለጥ ያደርጋል የሚል እምነት እንደሌላቸው ብዙዎች ቢያምኑም፣ መንግስታቸው ውስጥ ያሉት የዋሃቢይ እምነት ያላቸው ሰዎች ሳካና ተግዳሮት እስካልሆኑበት ድረስ ሳውዲ እንደ ጎረቤቶቿ ዱባይና ኳታር የክርስቶስ ስም በአደባባይ እየተጠራ የሚመለክባት እንደምትሆን ምንም ጥርጥር የለውም። ምክንያቱም ጌታችን ኢየሱስ ክርስቶስ በቃሉ ይህ የመንግስት ወንጌል በአሕዛብ ሁሉ ይሰበካል ብሎ የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ የተናገረው ትንቢት ይፈጸም ዘንድ ይህ የመንግስት ወንጌል የሳውዲ አረቢያን በሮች ማንኳኳቱና ወደ ውስጥ መግባቱ የማይቀር ትንቢታዊ ቃል ነው። ይህ እንዲሆን ደግሞ መሪው መሐመድ ቢን ሳልማን ወደፊቷን ሳውዲ አረቢያ ከሌሎች የዓለም አካሄድ ጋር የተመጣጠነ አካሄድ እንዲኖራት ለማድረግ የሚያደርጋቸው ድርጊቶችና እንቅስቃሴዎች ክርስትና በግልጽ በሳውዲ አረቢያ መገለጡና ቤተ ክርስቲያን መሰራቱ የማይቀር እንደሆነ እየታዩ ያሉ እንቅስቃሴዎች አስረጂ ሆነው እየታዩ ነው። ይህን ደግሞ እንዲሆን አምላካችን ኢየሱስ ክርስቶስ በዘመናችን አይተን ክርስቶስን እንድናመሰግን ይፍቀድልን። መሪውም ይህን ነገር ለማድረግ እግዚአብሔር መንፈስ ቅዱስ ልቦናውን ቃኝቶ ለቤተ ክርስቲያን አገልግሎት ቤቱንና በሩን ክፍት እንዲያደርግ የቤተ ክርስቲያን አምላክ የሆነው ክርስቶስ ኢየሱስ ይርዳው። ይቆየን። ይህን የንጋት ኮከብ ሚዲያን የምትከታተሉ ቤተሰቦች ይህን ቻናል subscribe በማድረግ መረጃዎች ደግሞ ፈጥነው ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን ይህ መልእክት ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ በአብሮነት እንድትቆዩ እየጋበዝኩኝ የዛሬውን ዝግጅት በዚሁ አጠናቅቃለሁ። ይቆየን።